ያው አንተን አስተምሬ ለዛሬ ለዚህ ደረጃ ስላበቃው እኔም አንተን በማግኘቴ ደስ ብሎኛል። እንግዲህ ይህ ስራ ይቀጥል፣ በርታ ነው የምልህ።
አመሰግናለሁ። ዛሬ የምገኘው የተማርኩበትን ትምህርት ቤት ዛሬ አንዳንድ ነገሮችን ላስቃኝ ነው። ሰላም ነው? እንዴት ነህ? ሁሉ ሰላም?
እኔም አመሰግናለሁ። ያው እኔ ስሜ በላይ ጀምሬ ለፌቦ ይባላለሁ። የሾኔ አጠቃላይ ሁለተኛ ደረጃ ትምህርት ቤት ዋና ርዕሰ መምህር ነኝ።
እኔ ከ9ኛ ክፍል እስከ 12ኛ ክፍል እዚህ ነው ጨርሼ የወጣሁት።
ሾኔ አጠቃላይ ሁለተኛ ደረጃ ትምህርት ቤት የተመሰረተው 1985 high school ከሆነ ወዲህ ማለት ነው። ከዛ በፊት ግን ትምህርት ቤቱ የተመሰረተው ወደ 1949 አካባቢ ነው የተመሰረተው። ወደ ቻሌ እስከ እኔ ከሚያውቀው እስከ 2008 9 ያለው የተማሪ ፍላጎት ከአሁን ካለው ተማሪ ፍላጎት በጣም የተሻለ ነው። ተማሪ ለትምህርት ያለው ጉጉት፣ ተማሪ ለትምህርት ያለው ፍላጎት በጣም ከዚህ ሲነጻጸር ለንጽጽር እንኳን የሚቀርብ አይደለም።
ድሮ እኛ አስተማሪ ስናይ እንሸሻለን። መሸሽ ብቻም ሳይሆን በቃ አንገታችንን ነው የምንደፋው።
አሁን አሁን የትምህርቱን ፍላጎት ከመቀነሱ የተነሳ የመምህሩን ስም አያውቅም። የሚያስተምረውን አስተማሪ እገሌ ነው ብሎ እገሌ ነው የሚያስተምረን። ምኖ ነው ደግሞ ጎበዝ ተማሪዎች የሚያስገቡት። ምክንያቱም እኔ ጋር ተማረ እኔ አላስከፍልህም ምናምን። እኛ እስር የተሰራ ማአት ተማሪ ቢኖር እኛ ወረቀት እያወጣን እንደዚህ እንደዚህ አንበትንም እነሱ።
ማትረሳው፣ ምክንያቱም አንዳንዴ ማንረሳው ትውስታዎች አሉ አይደል?
እንዴ አንተ ሲጀመር የት ታስተምራል? አንተ የት ነበር ያሳለፈው? ትላንትና እሰጣለሁ ብሎኛል። ዛሬ በቃ በህይወት መቼም ማልረሳው ማለት ነው። በቃ ያንን ሰውዬ ሳይ
ከሩቅ ስናይ ሩጫ ወደ ማየውን class፣ ምክንያቱም እሺ እኛ እዚህ area ውስጥ የተማርነው ስንማር የነበረው
እየሰማ ነው የመጣው። ማንን እንደዚህ ጎበዝ ኬሚስትሪ መምህር አለ፣ እንደዚህ maths መምህር በጣም የተሻለ መምህር ነው የተባለ ስለመጣ ያንን መምህር ተማሪው ምን አድርጎታል? Mind setup ላይ አስቀምጦታል። የተሻለ
አሁን ኮምፒውተር ክፍል ነው ያለ ነው። እስቲ
እና በተመሳሳይ ሰዓት ግቢ አልገባም እና ያ የኔ ቴክኒክ ነው። እና ጠዋት መጥቼ እየተፈጠረ ያለ ነገር የኔ ልጅ ምን ይሰራል ብሎ ወላጁ መጀመሪያ የኔ ልጅ ይማራል ወይ? እኛ አካባቢ እንደኛ አካባቢ ደግሞ የሚያስጠላው ወላጅ ትምህርት ቤት አይመጣም።
ሌላው ይቅርና ለምሳሌ የኔ ወንድሞችም እህቶችም ሀገር ውስጥም ከሀገር ውጭ ያለፉት እዚህ ተምሮ ያለፉ ናቸው። እኔም ተምሬ ያለፍኩ ነው። እዚህ ነበረ እንትን የትምህርት ቤቱ ክበባት ሲኖር ስንማር እዚህኛው አዳራሽ ነበረ እንትን ያለው። ትዝታቸውንም እንዲቀሰቀስም እናደርጋለን። እንደምታዩት ቅድም ያልኳቸው ርዕሰ መምህር በላይ ይኸው ከተማሪዎች ጋር እኛ already ተምረናል። እነዚህ class ኦች ላይ አስታውሳለሁ። አንድ ምሳሌ ልንገር፣ ታስታውሱን አላቅም። ዘጠነኛ ክፍል ስማር እኔን አንበርክከኛል። የዘጠነኛ ክፍል ተማሪ ሆኜ ማለት ነው። እኛ በነበርን ጊዜ የደቡብ ክልል ባንዲራ ነበረ።